ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም? እሺ፣ ዛሬ ደግሞ አዲስ ነገር ይዤላችሁ ብቅ ብያለሁኝ። ይህም አዲስ ነገር በተለይ አስገድዶ መድፈር የሴቶችን ችግር በተመለከተ ስትከራከርና ስትከራከር የነበረች፣ በራሷም ላይ ደርሶባት የነበረ አስገድዶ መድፈር በዩቱባችን ቻናል ገልጸናል። ዛሬው ደግሞ ይዤ የመጣሁት ይቺ ወጣት በነበራት ቆይታ ወይም እስካሁን ከሌሎች መስሪያ ቤቶች ስትከራከርና ያው የተለያዩ መጠይቆችን በማድረግ በእጇ ደብዳቤ ተረክባለች። ደብዳቤውም ፍቃድ ነው። ፍቃድ ሴቶችን በተመለከተ በሚደርስባቸው ጉዳት ለሴቶቹ ብላ ጠበቃ ለመቆም የተነሳች ወኔ ያላት ጀግና አንበሳዋ ህንደኪ ነች። ህንደኪ ከዚህም ቀደም ስለ አርቲስቷ ህይወት ሆነ ስለ ራሷ በደረሰባት እንዲሁም ሌሎቹ እነዚህን ወደ ኢትዮ ኢንፎርሜሽን በመሄድ በምታደርጋቸው ቃለመጠይቆችም ሆነ ህጋዊ አመልካች በሆኑ ሂደቶች ያው ተቀባይነት ስላገኘች እሷም ከወዲሁ ታጥቃ በመነሳት ህግን መሰረት በማድረግ ለህጎቹ ዋና ትኩረት አድርጋ በመነሳት በላዋ ላይም የደረሰውን ሆነ በሌሎቹ በሚደርስባቸው ለወደፊቱም ህይወታቸው እንዳይበላሽ፣ ምናልባት ሴት ልጆች በተለያዩ ነገሮች መከራ ተቀባይም ብትሆኑ ሴት ልጆች በሚደርስባቸው ጉዳቶች ወደ እሷ በመምጣት ምናልባት ለህጎች ከለላ ሆናለሁኝ በማለት ከፌዴራላዊ ዴሞክራሲያዊ ሪፐብሊክ ህዝብ ሲቪል ህዝብ ግንኙነት ደብዳቤውን ተረክባለች። ሲቪል ግንኙነት እንግዲህ ህብረተሰብን አቀፍ ማለት ነው። በእነሱ ኃላፊነት ደብዳቤውን ወይ ፍቃዱን ተረክባለች። ፍቃዱን በመያዝ እንግዲህ የተለያዩ ስራዎችን ትሰራለች ተብሎ ይታሰባል። እሷም ቃለመጠይቅ ሲደረግላት የሰጠችው ምላሽ እንዴት ነው? ምን አስበሽ ምን ልትሰሪበት ነው የሚል ጥያቄ ተጠይቃ ነበር። እኔ ሴት ልጆች በሚደርስባቸው አደገኛም ሆነ በአጋጣሚዎች ሳያስቡት በሚደርስባቸው ጉዳቶች ከወዲሁ ቅድመ ዝግጅት ለማድረግ ከተለያዩ ድርጅቶች ጥያቄዎችን አቀርባለሁ ብላለች። እንግዲህ ጥያቄ የምታቀርባቸው የድጋፍ ናቸው። የድጋፍ ደብዳቤዎች ታቀርብ ትችላለች። ምናልባት ገና ወጣት ነች። የተለያዩ facility ዎች ወይም የተለያዩ material ኦች ያስፈልጋታል፣ ቢሮ ያስፈልጋታል፣ ሌሎች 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 ብዙ ከገጠር እስከ ከተማ ላሉት ተጎጂ ለሆኑ ሴት ልጆች ችግሮች መፍትሄ እፈልጋለሁ ወይም መፍትሄ አገኛለሁ ብላ የተንቀሳቀሰች ስለሆነ ምናልባት ብዙ ግብአቶችና facility ዎች ስለሚያስፈልጋት ለእሷም ድጋፍ መስጠት የሚፈልግ account ቁጥር በራሴ ነው አሁን ያለኝ። በድርጅቱ ግን ለመክፈት ትንሽ ዘግየት የሚያደርግ ነገር አለ። ጠይቄ በድርጅቱ ስም በዚህ በፍቃዱ በቀጥታ መክፈት አይቻልም። ምናልባት ሌላ ደብዳቤ እንደገና ደግሞ አጽፋችሁ መምጣት አለባችሁ ብለውኛል ብላለች፣ ከጓደኛዋ ጋር በመሆን ማለት ነው። ስለዚህ ያው process አለው። እሱን አሁን ለማውጣት ትንሽ process ይወስድብኛል። እሱን አውጥቼ በዛ በቀጥታ ነው ሰው የሚያምነኝ፣ በራሱ በድርጅቱ በመንቀሳቀሻው ለድርጅቱ ብዬ በምሰራው አካውንቴ እንዳስገቡልኝ በድርጅቱም የምጠይቃቸው ድርጅቶች በሱ ስም እንዲያስገቡልኝ አደርጋለሁ የሚል ነው። ለጊዜው ግን የኔን ትህትና ወይም የኔን እርምጃ የኔን ሂደት የተመቸው በእኔ ማስገባት ይችላል። አካውንቴም ይህ ነው ትላለች። እንግዲህ ቪዲዮ ላይ እንደምታዩት አካውንቱ አለ። ስለዚህ በአካውንቷ ማስገባት እችላለሁ ብላችሁ ፈቃደኛ ሆናችሁ በእሱ አካውንት አስገብታችሁ ለሴት ልጆች ስትል እንግዲህ ራሷን መስዋዕት ያደረገች ሳትፈራ ጀግና አንበሳ የሆነች እህታችን ወጣቷ ህንዴኪ ነች። ህንዴኪ ብዙ ችግሮች ቢደርስባት እንኳ ለችግሯ ተቋቁማ ችግሬን መፍትሄ አገኛለሁ ብላ እስካሁን ደፋ ቀና ስትል ደከመኝ ሳትል ወደ መፍትሄ የደረሰኝ ነው። እንግዲህ በዛሬውም ዕለት ደብዳቤውን ተረክባለች ወይም የፍቃድ ደብዳቤውን ከኤጀንሲ ተቀብላለች። በኤጀንሲነት እሰራለሁ በማለት ኃላፊነት ወስጄ የተለያዩ ችግሮችን እፈታለሁ፣ በሴት ልጆች ላይ በጎዳና ወጥተው ወይም በአስገድዶ መድፈርም ሆነ በሚደርስባቸው ጉዳቶች አላማዬ ብዬ እሰራለሁ፣ እንቀሳቀሳለሁ፣ ሴት ልጆች ጉዳት አይደርስባቸውም በሚል የራሷን አቋም ትናገራለች።
ምናልባት አንዳንድ ጊዜ ሴቶች በተለያዩ ችግሮች ሲገጥማችሁ ለችግሩ እንቋቋማለን እያላችሁ ሌላ ተደራቢ ችግር ሊደርስባችሁ ይችላል። እሷ ግን እነዚህ እንዳይሆኑ ቅድመ ዝግጅቶች ምን ማድረግ እንዳለብን፣ ምን ማድረግ እንዳለብኝ የሚል አቋም አለኝ ትላለች። ህንደኬ ምናልባት ከዚህ ቀደም በደረሱባት ችግሮች መከራን ተቀባይ ብትሆን እንኳ ለወደፊት ስላሉት ህይወታቸው እንዳይበላሽ እህቶቻችን ስል ይህን ደብዳቤ ወይም ይህን ከኤጀንሲ ያወጣሁትን ፍቃድ መሰረት አድርጌ ስራዬን ሀብዬ እጀምራለሁ ትላለች። ሀብዬ እጀምራለሁ። በገጠርም ሆነ በከተማ የሴት ልጆች ህይወት መበላሸት የለበትም። ካሁን በኋላ በእኔ ይብቃ፣ በእኔ ይቁም ብላ አቋሟን ይዛ የተነሳች አንበሳ ወኔ ያላት ጀግና ነች። የእውነት ድጋፍ የምትሰጥ ወይም የምትደገፍ በሀሳብም ሆነ ሰው ባለው ኢኮኖሚካሊም መርዳትና መንከባከብ ያለበት ነው ብዬ ነው የማስበው። እኔ እንደራሴ ጀግናዋ ህንደኬ ብንረዳት፣ ብትረዷት ለወደፊት ተስፋ ያላት ወጣት ታዳጊ ነች። ይቺ ልጅ በዚህ አቋም በዚህ ሂደት የምትንቀሳቀስ ከሆነ ምናልባት ጥሩ ህይወት፣ ሴት ልጆች ጥሩ ህይወት ያገኛሉ የሚል እምነት አለኝ። በተለይ ገጠርም እየተንቀሳቀስን በገጠሩ ማህበረሰብ ለዚህ ትኩረት፣ ለዚህ ቦታ ወይም ግንዛቤ ለሌላቸው ግንዛቤ እንፈጥር ዘንድ ትምህርቱን እናስተላልፋለን። አጀንዳ በመያዝ እንደ አዲስ ቀርጸን አጀንዳዎችን ከተለያዩ መስሪያ ቤቶች እውቅና ካላቸው በዚህ ጉዳይ እየፈላለግን አጀንዳውን ለእነሱ ትምህርቱን ትኩረት ወስደው እንዲቀበሉት እንሰጣለን የሚል ሀሳብ ነው ያላቸው። ምናልባት ጓደኛዋ ጋር ሆና ነው ሀሳብ ሲሰጡ የነበረው። እኛ በደረሰብን ችግሮች የወደፊት ታዳጊ የሆኑ ህፃናትም ሆኑ ልጆች እንደኛ መበደል፣ እንደኛ መቸገር የለባቸውም። ምናልባት ከሚፈጠርባቸው አጉል ችግር ብዙ ነገር አልፈናልና እኛ ባሳለፍነው ህይወት እነሱ መልሰው የእኛን ህይወት ማየት የለባቸውም። መከላከል በህግ ጠበቃ የህግ ከለላ መከበር እንዳለበት ማሳወቅ አለብኝ ወይም አለብን የሚል አቋምና አላማ ያላት ጀግናዋ ህንደኬ ነች። ይህን ስትል ስትናገር የነበረው ማለት ነው። እሷም እንግዲህ በዚህ ባለችው መሰረት ማንኛውም ማህበረሰብ እሷን ለመርዳትም ሆነ እሷን ለመንከባከብ ከጎኗ አለሁኝ የሚል አካውንት ቁጥሯን አይቶ በአካውንት ቁጥሯ መርዳት የሚችል ሰው ማስገባት እንደሚችል ነው። ለወደፊቱ ደግሞ አዳዲስ መረጃዎች ካሉ መልሰን በሌላ ርዕስ ይዘንላችሁ እንመጣለን ማለት ነው። የእሷም እንደዚሁ አዲስ ነገሮች ካሉ ጥርት ያለ መረጃ ይዘን ለእናንተ እንሰጣለን ማለት ነው። እንግዲህ ስለ ኢትዮጵያ ትውልድ፣ ስለ ኢትዮጵያ ልጆች፣ ስለ ኢትዮጵያ ታዳጊ ህፃናት ለሚደርስባቸው በደሎችና ችግሮች እኔ ስራዬ ብዬ መሰረታዊ ነገሮችን ይዤ ተንቀሳቅሼ ህጋዊ የሆኑ ደብዳቤዎችና ፍቃድ ይዣለሁኝ። በፍቃዴም መሰረት ስራዎችን በተግባር እፈጽማለሁ፣ እሰራለሁ ብላ የተንቀሳቀሰች የተነሳች ጀግናዋ ህንደኬ ነች። የእውነት የምታስደስት፣ የምትደገፍ፣ አንቱ የምትባል ታዳጊ ወጣታችን ነች። ትቀጥልበት በዚሁ፣ ጎበዝ ነሽ ህንደኬ፣ ቀጥይበት። የእውነት ራስሽንም ከዚህ ቀደም እንኳ ችግር ቢደርስብሽ ለሌሎች ህፃናትም ሆኑ ወጣቶች ችግር መድረስ የለበትም ብለሽ አላማ ብለሽ እስከተነሳሽ ድረስ አላማሽ ወደ ኋላ እንዳይቀርብሽ፣ እንዳይጓተትብሽ ተበራተሽ ጠንክሪ የሚል ሀሳብ ነው እኔም ያለኝ። በቻልኩት ድጋፍ አደርጋለሁ ባይ ነኝ። እንግዲህ ለዛሬ ይዤላችሁ የቀረብኩት የህንደኬን በፍቃደኝነት ተነስታ ባደረገችው ሂደትና ከተለያዩ መስሪያ ቤቶች ባደረገችው ጥያቄዎች ፍቃዷን ተቀብላለች። ፍቃዷን ለሴት ልጆች መስራት አለብኝ በሚለው ፍቃድ ተቀብላ ስራዋን ልትጀምር ነው። እሷን መደገፍ የሚችል መደገፍ ይችላል ማለት ነው። ለዛሬ ይዤላችሁ የቀረብኩት ይህን የመሰለ ሀሳብ ነው። በሌላ ርዕስ እስከምንገናኝ ደህና ሁኑ። Bye bye። ቻው ቻው።